በኢትዮጵያ የተሟላ ሀገር በቀል የኢኮኖሚ ማሻሻያ ተደርጎ ወደ ትግበራ ከተገባ 7 ዓመታት ሆኖታል። የሪፎርሙ ምሰሶች በሆኑት በግብርና፣ ኢንዱስትሪ፣ ማዕድን፣ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂና ቱሪዝም መሰረታዊ የመዋቅርና የዘርፍ ማሻሻያዎች ተደርጎባቸዋል። በዚህም በሀገር ደረጃ የተሟላ የማክሮ ኢኮኖሚ ማሻሻያ መደረጉን ተከትሎ የአጠቃላይ ምርት መነቃቃት በከፍተኛ ደረጃ አሳድጓል። የማክሮ ኢኮኖሚ ሪፎርሙ ከዚህ በፊት ለኢኮኖሚ እድገቱ ማነቆ ለሆነው የማምረቻ ዘርፍ ኢንዱስትሪ ትልቅ እድል የፈጠረ ሆኗል። ከሀገር በቀል የኢኮኖሚ ማሻሻያ ቀደም ብሎ ባሉት ዓመታት የማምረቻ ዘርፉ የተሰጠውን ያህል ትኩረት ውጤት መስጠት ያልቻለ ዘርፍ ነበረ። ዘርፉ በተለይ ለተሰጠው ማትጊያና ማበረታቻ በቂ የሆነ ምላሽ አልሰጠም። ከሌሎች እንደ ግብርና፣ ቴክኖሎጂና ማዕድን ዘርፎች ያለው ትስስርም ደካማ ነበር። እየተተገበረ ያለው የሀገር በቀል የኢኮኖሚ ማሻሻያ ከሚመልሳቸው ቁልፍ ጥያቄዎች መካከል አንዱ የዘርፎችን ትስስር ተቋማዊ ማድረግ ነው። የሪፎርሙ መሳካት አመላካች ውጤቶች በታየበት በዚህ በ2017 ዓ.ም መሰናበቻ የመጨረሻ ወር ጳጉሜ 3 ደግሞ የእመርታ ቀን እየተከበረ ይገኛል። በሀገር አቀፍ ደረጃ እየተከበረ ባለው የእመርታ ቀን ከፍተኛ ውጤት እየተገኘባቸው ያሉት የማምረቻ ዘርፍ ኢንዱስትሪ፣ የግብርናና የማዕድን ዘርፎች የስራ እንቅስቃሴ ላይ ጉብኝት ተካሂዷል። የአቶ አብዱል ሐኪም መሐመድ ድርጅት ኤኤምጂ የብረት ፋብሪካና የቡና ማቀነባበሪያ ድርጅት፣ የበላይነህ ክንዴ ኢንዱስትሪያልና የመኪና መገጣጠሚያ ድርጅትና የቢጂአይ ኢትዮ ኢንዱስትሪያልና ኢንጂነሪንግ ሶሉሽን በእመርታ ቀኑ የተጎበኙ የማምረቻ ተቋማት ናቸው።
ቢጂአይ Industrial and Engineering Solution የ machinery fabrication shop ነው። የ machinery fabrication shop እንግዲህ እንደሚታወቀው ሀገራችን ግብርና አለ፣ ኢንዱስትሪ አለ፣ service አለ። እነዚህን ሁሉ ለማሳለጥ ሲፈለግ fabrication engineering ግድ ነው። ያ fabrication engineering በግብርናው ላይ አሁን ለምሳሌ እዚህ ጋር ከኋላ የምታዩቸው ማሽኖች የእንስሳት መኖ ማቀነባበሪያ ፋብሪካዎች ናቸው የሚመረቱት። ኤክስፖርትም እየተደረጉ ነው። ለ export skill ኦቻችንን እየሸጥን ነው። እዚህ ሀገር ውስጥም እያመረትን ነው ማለት ነው።
የጉብኝቱ ዋና ዓላማ በስኬት ታጅቦ እየተከበረ ባለው የእመርታ ቀን የግል ዘርፉን ለማነቃቃትና ለማበረታታት ያለመ ነው። የገንዘብ ሚኒስትሩ አቶ አህመድ ሺዴ እንዳሉት መንግስት የግሉን ዘርፍ በማበረታታቱ ባለፉት 7 ዓመታት የማምረቻ ዘርፍ አቅሙ በከፍተኛ ደረጃ አድጓል።
በዛሬው ዕለት ለምሳሌ የአቶ አብዱል ሐኪም ፋብሪካዎችን ጎብኝተናል። እጅግ በጣም ግዙፍ አቅም ያለው ነው። ዘመናዊ አሰራር ያለው ነው። የብረታ ብረት ኢንዱስትሪን፣ የቡናን value addition በማድረግ፣ ቡናን ኤክስፖርት በማድረግ ለሀገሪቷ ኢኮኖሚ ከፍተኛ ውጤት እያበረከተ ነው የሚገኘው። እንዲሁም የአቶ በላይነህ ክንዴን የመኪና መገጣጠሚያ ፋብሪካን በአሁኑ ሰዓት እየጎበኘ ነው የምንገኘው። እነዚህ የኢንዱስትሪ አቅሞች ከቅርብ ጊዜ ወዲህ የተፈጠሩና በከፍተኛ ደረጃ እያደጉ ለሀገሪቷ እድገትም ትልቅ ውጤት እያበረከቱ ነው የሚገኘው። ይሄ በአጠቃላይ የግሉን ዘርፍ በማነቃቃት፣ የኢንዱስትሪ አቅም በማሳደግ፣ በ manufacturing ያለው ኢንቨስትመንት የተጠናከረ መምጣቱ የሚያሳይ ነው። ይሄም መንግስት ሲከተላቸው የነበሩ የኢኮኖሚ ሪፎርም ፖሊሲዎች፣ ልማትን ለመደገፍ የሰሩት ስራዎች ትልቅ ውጤታማነት ማሳያ ነው።
በማምረቻ ዘርፍ ኢንዱስትሪው ተተኪ ምርቶችን በማምረት ከፍተኛ የውጭ ምንዛሪ ማዳን መቻሉንም ሚኒስትሩ ተናግረዋል።
ያለቀለትን ብረት ከውጭ በማስገባት ይልቅ የተወሰነ ግብዓት ከውጭ በማምጣት አገር ውስጥ value add በማድረግ in billions of dollars ነው save ማድረግ የተቻለው ማለት ነው። ይህም ትልቅ አቅም ነው። አቶ በላይነህም እዚህ የኤሌክትሪክ መኪናን በመገጣጠም፣ ቦቴዎችን በመገጣጠም፣ ተሳቢዎችን በመገጣጠም ከውጭ ሲገባ የነበረውን import value በከፍተኛ ደረጃ ቀንሶ በአገር ውስጥ value የመተካት ስራ በጣም ሰርቷል ማለት ነው። ስለዚህ የ manufacturing አቅማችን ማደጉ የ import substitution ስራችንን በከፍተኛ ደረጃ እያሳደገውና ይሄም የውጭ ምንዛሬ በማዳን ትልቅ አስተዋጽኦ ያበረከተና እንዲሁም የስራ እድል በመፍጠር አካባቢው ኢኮኖሚ በማነቃቃት በከፍተኛ ደረጃ ያገዘ መሆኑን ያየንበት ጉብኝት ነው።
በሪፎርሙ በተፈጠረው ጠንካራ ድጋፍና ክትትል የሀገር ውስጥ የማምረቻ ዘርፍ ምርቶች ከውጭ ከሚገቡት አንጻር ተወዳዳሪ የመሆን እድል ማግኘታቸውን የብሔራዊ ባንክ ምክትል ገዢ አቶ ፍቃዱ ድጋፌ ተናግረዋል።
ምንዛሪ ማሻሻያው አንጻር competitive ሆነዋል። ቀደም ብሎ በነበረው ጊዜ የወጪ ንግድ በራሱ የሚቆም አልነበረም። የገቢ ንግድ ካልደገፈው በራሱ አይቆምም ነበረ። ከሪፎርም ወዲህ የወጪ ንግድ ራሱን ችሎ ትርፋማ የሆነበት ሁኔታ ነው ያለው። ከዛም የተነሳ ነው በዚህ ዓመት 8.3 ቢሊዮን ኤክስፖርት ማድረግ የተቻለው። ያ company ቡና ላኪ ነው። ዋና ትልቁ ቡና ላኪ company ነው። ስለዚህ ከፍተኛ እመርታ ታይቷል ማለት ነው። ከ import አንጻር ስናይ እንደ አምራች ቀደም ብሎ በነበረው ከውጭ የሚመጡት ረከስ ስለሚሉ ውስጥ ያሉት አምራቾች አዋጭ አልነበረም። ከሪፎርም ወዲህ ግን አምራቾች የሚያመርቱት ምርት ከውጭ ከሚገቡ አንጻር ተወዳዳሪ የመሆን እድል ሰጥቷል ማለት ነው።
ቀደም ሲል በመንግስት ደረጃ ታቅዶ ትልቅ በጀት ተመድቦለት በብድር ይገነባ የነበረው የኢንዱስትሪ ፓርክ አሁን በግል ባለሀብቶች እየተተካ ነው ያሉት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በማምረቻ ዘርፍ ኢንዱስትሪ እሴትን ጨምሮ የማምረት ሂደቱ መጠናከሩን አስረድተዋል።
ቀደም ሲል ኢንዱስትሪ ፓርክ የምንለው በመንግስት ደረጃ ታቅዶ በጀት ተይዞ ብድር ተፈላልጎ የሚሰራ የነበረው፣ አሁን በ private sector ደረጃ እንዲህ አይነት complex ኦች ብዙ ነገሮችን በአንድ ቦታ ላይ የያዘ ከፍተኛ ኢንቨስትመንት የወጣባቸው የማኑፋክቸሪንግ ኢንዱስትሪ ምርቶችን ነው እያየን ያለ ነውና ቡናው ተቆልቶ ተፈጭቶ እሴት ተጨምሮበት ወደ ገበያ ሲቀርብ፣ ብረት ከ iron ore ጀምሮ process ኡን ጨርሶ የእውቀት ቴክኖሎጂ ተጨምሮበት ወደ ስራ ሲውል እንደ ሀገር የማኑፋክቸሪንግ ኢንዱስትሪውን ጠንካራ እንዲሆን ያደርገዋል ማለት ነው። ይሄ ለምን ሆነ፣ እንዴት ሆነ ካልን መንግስት ለማኑፋክቸሪንግ ኢንዱስትሪ በሰጠው ትኩረት፣ በፖሊሲ ማሻሻያዎቹ፣ በድጋፍ ማዕቀፎቹ፣ በመሰረተ ልማት አቅርቦቱ ከጊዜ ወደ ጊዜ መሻሻል ስለመጣ ማኑፋክቸሪንግ ኢንዱስትሪው እመርታ እያሳየ ነው ማለት ነው። የአንድ ሀገር ጠንካራ ኢኮኖሚ ወይም ደግሞ ጠንካራ ሀገርና ጠንካራ ሕዝብ መገንባትና መፍጠር የሚቻለው ጠንካራ የማኑፋክቸሪንግ ኢንዱስትሪ ሲገነባ ነው። ይሄ ሌሎቹንም ዘርፎችም ይዞ ነው የሚወጣው።
ቀደም ሲል በተቋማት ትስስር ማነስ ምክንያት የነበሩ ችግሮች እየተፈቱ መምጣታቸውን አሁን በጉብኝቱ የታየው ውጤት ማሳያ ነው ብለዋል።
በኢትዮጵያ ማኑፋክቸሪንግ ኢንዱስትሪ ውስጥ እንደ አንድ ትልቅ ችግር ከለየናቸው ጉዳዮች መካከልና የኢትዮጵያ ታምርት ንቅናቄን አስፈላጊ እንዲሆን ካደረጉት ጉዳዮች መካከል አንዱ በተቋማት መካከል ያለ የቅንጅት ችግር ነው። የኢትዮጵያ ታምርት ንቅናቄም አንዱ የፈታው የተቋማትን ቅንጅት ችግር ነው የፈታው። ግብዓት የሚያቀርቡ የመንግስት ተቋማት እና ግብዓትን የሚያሳልጡ የመንግስት ተቋማት ሳይቀናጁ፣ መሰረተ ልማት የሚያቀርቡ አካላት ሳይቀናጁ፣ ቀልጣፋ አገልግሎት የፋይናንስና የመሳሰሉት አገልግሎቶችን የሚሰጡ ተቋማት ሳይቀናጁ ማኑፋክቸሪንግ ኢንዱስትሪው ሊያድግ አይችልም። በየትኛውም ሀገር ላይ ማኑፋክቸሪንግ ኢንዱስትሪው ያደገው በመንግስት ፖሊሲ ድጋፍ እና በመንግስት አካላት ቅንጅት ነው ያደገው። ስለዚህ የኢትዮጵያ ታምርት ንቅናቄም አንዱ ለመፍታት የጀመረው ይህንን ታሳቢ ያደረገ ነው። በዚህ በእመርታ ቀንም የሚመለከታቸው በርካታ ተቋማት በተለይ ማኑፋክቸሪንግ ኢንዱስትሪን የሚደግፉ ተቋማት በአንድ ላይ ሆነው ነው ይህንን በዓል እያከበሩና ይህንን ጉብኝትም እያደረጉ ያሉት። ስለዚህ በማኑፋክቸሪንግ ኢንዱስትሪ ውስጥ የተገኘውንም ውጤት ያያሉ፣ ማነቆዎችንም ያያሉ። በዚያው ልክ ሁሉም በባለቤትነት ድጋፍ አድርገው ለበለጠ ውጤታማነት ይሰራሉ ማለት ነው። ገንዘብ ሚኒስቴር አለ፣ ብሔራዊ ባንክ አለ፣ ማዕድን አለ፣ ግብርና ሚኒስቴር አለ፣ ገቢዎች አለ፣ ጉምሩክ፣ ሌሎቹም እዚህ ውስጥ ያሉት ተቋማት በሙሉ የማኑፋክቸሪንግ ኢንዱስትሪን የበለጠ ውጤታማ እንዲሆን ድጋፍ የሚያደርጉ ናቸው።
በዘንድሮ 2017 ዓ.ም 4.6 ቢሊዮን ዶላር ዋጋ የሚያወጡ ምርቶች በሀገር ውስጥ ከመተካት ባለፈ ለውጭ ገበያ ከቀረበው የቡና ምርት ብቻ 2.67 ቢሊዮን ዶላር ተገኝቷል። የግብርና ሚኒስትሩ አቶ አዲሱ አረጋ እንዳሉት በዘንድሮ ዓመት በቡና ምርት ብቻ የተገኘው የውጭ ምንዛሪ መጠን ባለፉት 5 ዓመታት ከሁሉም የውጭ ንግድ ምርቶች ከተገኘው ገቢ በላይ ነው።
የቡናው ዘርፍ ከፍተኛ እመርታ እያስመዘገበ ያለ ምርት ነው። ከ5 ዓመታት በፊት ያለውን ከኤክስፖርት የምናገኘውን የውጭ ምንዛሪ መጠን ብናይ በጣም ትንሽ መጠን ነው የነበረው። ኢትዮጵያ ከ5 ዓመት በፊት የምትልከው የቡና መጠን ከ200 ሺህ ቶን አይበልጥም ነበረ። አርሶ አደሩም ከዘርፉ የሚያገኘው ተጠቃሚነት እዚህ ግባ የሚባል አይደለም ማለት ነው። ሕይወቱን ከመቀየር አኳያ ነገር ግን ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫና አረንጓዴ አሻራ ላይ ትኩረት ተሰጥቶ መሰራት ከጀመረ በኋላ ባለፉት ዓመታት በብዙ ቢሊዮን የሚቆጠሩ የቡና ችግኞች ተተክለዋል። ከዚህም የተነሳ የሀገራችን የቡና ምርት በጣም በትልቅ መጠን እድገትን አስመዝግቧል። ሀገራችን በዘንድሮው የምርት ዓመት ከ1.2 ሚሊዮን ቶን በላይ ቡና ማምረት ችላለች። ከዛ ውስጥ 467 ሺህ ቶን የሚጠጋ ምርት ወደ ውጭ ሀገር ልካ 2.7 ቢሊዮን ዶላር የሚጠጋ የውጭ ምንዛሪ ማግኘት ችላለች። ይሄ ከቡና ብቻ የተገኘው የውጭ ምንዛሪ መጠን ባለፉት 5 ዓመታት ሀገራችን በአጠቃላይ ከሁሉም ምርቶች ከምታገኘው የውጭ ምንዛሪ መጠን ጋር የሚስተካከል ነው ማለት ነው። ስለዚህ በግብርናው ዘርፍ ትኩረት ተሰጥቶ ከሚሰራባቸው ምርቶች መካከል ቡና ትልቅ ለውጥ፣ ትልቅ እድገት እያሳየ የመጣ ነው። ከ20 ሚሊዮን በላይ የሚሆኑ አርሶ አደሮች ሕይወታቸው ቡና ላይ የተመሰረተ እንደሆነ ይታወቃል። ከዚህም የተነሳ የቡና አምራች አርሶ አደሮች በእሴት ሰንሰለት ውስጥ ከቡና አቅራቢዎችና ከላኪዎች ጋር በመቀናጀት የቡና ምርትና ምርታማነት እንዲጨምር ልዩ ትኩረት ተሰጥቶ እየተሰራ ነው ያለው።
የቡና ምርቱ ከፍ ሊል ከቻለባቸው ምክንያቶች መካከል ከምርምር ጀምሮ አምራቾች በቤተሰብ ደረጃ ተጠቃሚ እንዲሆኑ በመደረጉ ነው ብለዋል ሚኒስትሩ።
የምርምር ማዕከሎቻችን ትልቅ ምርት የሚሰጡ እና በሽታን የሚቋቋሙ፣ የአየር ንብረት ለውጡን የሚቋቋሙ የቡና ዝርያዎችን በየጊዜው እያወጡ ነው ያሉት። በዚህ ሂደትም የቡና ምርታችንም በመጠን እየጨመረ ነው። ችግኝ በብዛት በቢሊዮኖች እየተከልን በመሆኑ ምርታማነቱንም በሄክታር ከወሰድን በጣም ተስፋ ሰጪ በሆነ ሁኔታ ከዓመታት በፊት ከ6ና 7 ኩንታል ያልዘለለው በዘንድሮ ዓመት የምርታማነቱ ሁኔታ 9 ኩንታል እንደደረሰ ያሳያል። በቀጣይነትም በተጀመረው መንገድ የምንቀጥል ከሆነ ምርታማነቱ በትልቅ መጠን የሚጨምር መሆኑን ማየት ይቻላል። በዚህ ሂደትም በብዙ ሚሊዮን የሚቆጠሩ አርሶ አደሮች ሕይወታቸው እየተቀየረ ነው። ከቡና የሚገኘው ገቢ የየዕለት ኑሯቸውን፣ የምግብ ዋስትናቸውን ከማረጋገጥ አልፎ ወደ መካከለኛ ኢንዱስትሪዎችና ወደ ኢንቨስትመንት እንዲሸጋገሩ እያደረገ ያለበት ሁኔታ ነው ያለው።
በሌላኛው የሪፎርሙ ምሰሶ በሆነው የማዕድን ዘርፍ ዘንድሮ በወርቅ ምርት ግብይት ከፍተኛ የውጭ ምንዛሬ የተገኘበትና እሴትን አክሎ ለገበያ ማቅረብ ተጠናክሮ የቀጠለበት መሆኑን የማዕድን ሚኒስትር ዴኤታው አቶ መሐመድ ራፊ አባራያ ተናግረዋል።
ዛሬ እዚህ መተን የሚያየነው ኢንዱስትሪው እንደተመለከታችሁት ከብረት ምርት አንጻር እንደ ሀገር ያለውን እጥረት ለመሸፈን የሚያስችል፣ ከአጭር ጊዜ በኋላም ደግሞ ሰፊ የሆነ የገበያ ድርሻ ኖሮት እንደ ሀገር ያለውን ፍላጎት የሚያሟላ አቅም የሚፈጥር ነው። ስለዚህ ከሞላ ጎደል የኢትዮጵያ የምርታ ማሳያ የሆነው ማዕድን ትልቁ መገለጫዎቹ በወርቅ ምርት የተገኘው ምርታ ነው። ከዛም ባሻገር በተለያዩ ፕሮጀክቶች ያስመዘገብናቸው የፕሮጀክት በፍጥነት የማጠናቀቅ፣ በጥራት የመስራት፣ ከዛም ባሻገር ደግሞ የቴክኖሎጂና እውቀት ሽግግር ማከናወን ስራዎች በዛ ልክ መነሳት ይችላሉ።
የሪፎርሙ ትግበራ በገቢ አፈጻጸም ላይ ከፍተኛ ለውጥ አምጥቷል ያሉት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ የግሉ ዘርፍ ተሳትፎ እያደገ መምጣት የሀገር ውስጥ ገቢ ከፍተኛ እንዲሆን አድርጓል ብለዋል።
በግሉ ዘርፍ እየተሰሩ ያሉ ስራዎችን እየጎበኘን ነው። ይህንን ጉብኝት ደግሞ እንድናደርግ ያስገደደን ያው በሀገራችን ባለፉት ዓመታት ዘርፈ ብዙ የለውጥ ስራ እንቅስቃሴዎች ሲከናወኑ ነው የቆዩት። በትንሹ ለማንሳት ያክል ባለፉት 7 ዓመታት የመጀመሪያው የ home grown economic reform የምናስታውሰው ነው። ኢኮኖሚያችን ከአንድ ዘርፍ ተኮር ወደ ብዝሃ ዘርፍ ተኮር እንዲቀየር በማድረግ የኢትዮጵያን አቅም በደንብ የለየ ወደ አምስት ዘርፎች ተለይተው ሰፋፊ ስራዎች ሲሰሩ ነበረ። እንግዲህ እናንተም እንደምታውቁት ግብርና ሰፊውን ድርሻ የሚይዝ የነበረ ሴክተር ነው። በአሁኑ ሰዓት ደግሞ ከግብርና በተጨማሪ የቱሪዝም፣ የማዕድን፣ የ ICT እና የማኑፋክቸሪንግ ዘርፍ እንደ አንድ የኢኮኖሚ አስቻይ ሁኔታና አምራች ወይም ደግሞ economic value create የማድረጊያ መንገዶች ተደርገው እየተሰራ ነው የቆየው። በእነዚህ ዓመታት ምርታዊ ለውጥ ተመዝግቧል በሁሉም ዘርፎች።
በሁሉም ዘርፎች እየተመዘገቡ ያሉት እመርታዊ ለውጦች ሊመጡ የቻሉት በየዘርፉ የሚመለከታቸው ተቋማት ተቀናጅተው በመስራታቸው መሆኑን የፕላንና ልማት ሚኒስትር ዴኤታ ወይዘሮ ጥሩማር አባተ ተናግረዋል።
እነዚህ ምርታዊ ለውጦች እንዲመጡ የፕላንና ልማት ሚኒስቴር የተሰጠውን ተልዕኮ በአግባቡ በመወጣት ላይ ይገኛል። እንግዲህ ዛሬ ያየነው በተለይ ጳጉሜ 3 የምናከብረውን እምርታ ወደ ተሻለ ከፍታ በሚል መሪ ቃል የምናከብረውን አጠቃላይ ሁኔታ በተለይም ደግሞ በተጨባጭ ምርታዊ ለውጥ ያመጡ ተቋማትን ነው ዛሬ ስንጎበኝ የዋልነው። ይሄም የሚያሳየው እንግዲህ ተጨባጭ ምርታዊ ለውጥ እየመጣ መሆኑን ነው። ለዚህ ምርታዊ ለውጥ ለመምጣት ደግሞ የፕላንና ልማት ሚኒስቴር ትልቅ role ኡን ተወጥቷል ብለን እናስባለን። ይሄም በእቅድ እንዲመራ ከማድረግ አንጻር እቅዶችን አቅዶ ወደ ተግባር መተግበራቸውን ደግሞ የሁሉንም ዘርፍ የኢንዱስትሪውንም፣ የግብርናውንም፣ የሌሎች የኢኮኖሚ የማህበራዊ ተቋማትን ባቀዱት እቅድ ልክ እየሰሩ ነው ወይ በማለት በየኳርተሩ ሪፖርቶችን እያዘጋጀ መረጃን መሰረት ያደረገ ውሳኔ እንዲሰጥባቸው በ high level በተለይም ከፓርላማው ጀምሮ ያሉ ውሳኔ ሰጪ አካላት፣ የፖሊሲ አውጪዎች እነዚህን መረጃ መሰረት አድርገው የሚያስፈልጉ interventions እንዲወሰዱ እያደረገ ነው ያለው። ስለዚህ ምርታዊ ለውጦች በሁሉም ዘርፍ እየመጡ ያሉት እነዚህ እቅዶች ተቋማት ተቀናጅተው እንዲሰሩ የሚያስችል platform በመፈጠሩ፣ በተለይም ደግሞ አጠቃላይ እቅዱ የሚሆን ፖሊሲዎች በደንብ ተጣጥመው የአንዱ ዘርፍ ለሌላኛው ዘርፍ እንደ ግብአት እያገለገለ የተሻለ ውጤት እንዲመጣ አስችሏል ማለት ነው።